እንደ ሃይማኖት ወይም እንደ ቤተ ክርስቲያን ልጅ ሱስን በተመለከተ ሶስት ነገሮችን ልናገር እፈልጋለሁ። አንደኛው በአንድ ወቅት የሰማሁት አንድ ገጠመኝ ነው እና አንዲት ሕፃን ልጅ በእድሜ በጣም ትንሽ 10 ዓመት እንኳን ያልሞላት ሕፃን ልጅ የአባቷን መኪና ፓርክ ካደረገበት ቦታ በአጋጣሚ የመኪናውን ቁልፍ ውስጡ ከቶ ለሌላ ጉዳይ ሲወጣ ሁሌ ታይ ስለነበር ሲነዳ እንደዛ መንዳት ትፈልጋለች ይች ሕፃንና ዘላ መኪና ውስጥ ትገባለች። ትገባና ታስነሳውና መኪናውን መንዳት ትጀምራለች። በአጋጣሚ ሆኖ ብዙ የሚያሰጋ መንገድ አይደለም፣ ግን አንድ አራት አምስት መኪናዎች ገጫጭታ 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 ሄዳ ከአጥር ጋር ተጋጭታ ትቆማለች። እና በጣም ለመቆጣት የምታሳሳ ሕፃን ናት። እና ምን ሆነሽ ነው? ለምን አስነሳሽው? ካስነሳሽ ደግሞ ለምን አታቆሚውም አሏት። እና ሕፃኗ የመለሰችው መልስ ምንድን ነው? ማስጀመር እንጂ ማስቆም አልችልም ማለት ነው። ለምንድን ነው ይህን ያነሳሁት? መጀመር የምንችላቸው ማቆም የማንችላቸው ነገሮች አሉ የሉም? አሉ። ከነዚህ ውስጥ መካከል ሱስ አንዱ ነው። መቼስ ሰው ሱስ ሲጀምር እስቲ ሱሰኛ ልሁን ብሎ አይጀምርም። ልብስ ወዶ አይቆሽሽም አይደለ? ልብስ የሚቆሽሸው ቀስ ብሎ ሳይታወቀው ነው። ንጹህ ሆኖ ለብሰነው የወጣነው ልብስ ማታ ስናየው ቆሽሾ ልናየው እንችላለን። ስለዚህ ሳታውቀው የምትገባበት ነገር አለ። እስቲ ልሞክረው ተብለ ወይ በጓደኛ ተገፋፍተ ልክ ሔዋንን ዕፀ በለስን ብትበሉ ይገለጽላችኋል እንዳለ ብዙ እባቦች፣ እባብ ባንላቸውም ጓደኞቻችን እንደ እባብ act ሊያደርጉ ይችላሉ። እስቲ አንዴ ሞክረው፣ ይህን መጠጥ ቀምሰው አታውቅም፣ ይህን ክለብ አታውቂውም፣ ይህን ነገር እንዲያደርግ አታውቅም ብለው የሚመክሩን ሰዎች አሉ። እንደ ቀልድ እንደ ዋዛ ለመዝናናት ተብሎ የተጀመረ ነገር ልክ ይቺ ልጅ እንዳስነሳችው መኪናውን ማቆም ያልተቻለ በጣም የብዙ ሰው ሕይወት ውስጥ መከራ። እንግዲህ ሱስ ያለበትን ሰው ቁጭ አድርገን እንመክራለን። አንዳንዴ እንደ ቤተሰብ ይሄን ልጅ ተዋልነው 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 አልሰማም፣ የመጨረሻ እንምከረው ይባላል። ግን ፈልገውት አይደለም ሰዎች ሱስ ውስጥ የሚገቡት፣ ሳያውቁት ይገቡበታል። መውጫው ደግሞ ከባድ ነው። ልክ ልጅቷ እንዳስነሳችው መኪና ማለት ነው።